ሁልጊዜ በአእምሯችሁ የሚመላለሱ አሳሳቢ የጤና ችግሮች ላይ መረጃ ለመስጠት አዘጋጅተነዋል።
ካንሰርን በተመለከተ፣ ስለ ደም ግፊት፣ በስኳር ህመም ዙሪያ፣ ስለ ልብና የደም ስር ህመሞች፣
ሌሎችም ቢሆን ባለሙያዎቹ መረጃ ይሰጡናል።
ጤናማ አመጋገብን እንዲያዘወትሩ፣ የአካል ብቃት እንቅስቃሴ እንዲያደርጉ ሲነገር ሰምተዋል? ተግባራዊ ሲያደርጉታል?
ሀሳቦን እናደምጣለን። ዘወትር አርብ ከረፋዱ 4 ሰዓት ከ30 ጀምሮ በፋና ኤፍኤም 98.1 ያገኙናል።
ደስተኛ እንዲሆኑ እንፈልጋለን። ጤናማ ይሁኑ። ጤናማን ያዳምጡ። ማቴዎስ ወንዱ ፋውንዴሽን ከፋና ሚዲያ ኮርፖሬሽን ጋር በመተባበር። ሰላም አድማጮች፣ እንደምን አላችሁ? ጤናማ የተሰኘው ፕሮግራማችን ጀምሯል። ማቴዎስ ወንዱ ፋውንዴሽን ከፋና ሚዲያ ኮርፖሬሽን ጋር በጋራ በመተባበር ነው ይህንን ፕሮግራም የሚያቀርቡላችሁ። ከኛ ጋር ስለሆናችሁ እጅግ በጣም እናመሰግናለን። አብራችሁን ስለምትቆዩ አስቀድመን ግን ይቅርታ እንጠይቃለን። ሰዓታችንን አልጠበቅንም። ለሰዓት መገፋፋቱ ይቅርታ እየጠየቅን ነው እንግዲህ ፕሮግራማችንን የምንጀምረው። አብራችሁ እንድትቆዩ በአክብሮት እንጋብዛለን። ይህ ፕሮግራም እንግዲህ በዋናነት የሚያተኩረው ተላላፊ ያልሆኑ ህመሞች ላይ ነው። እንደ ደም ግፊት፣ ስኳር፣ ኩላሊት፣ የልብ ህመም የመሰሉት ላይ እናተኩራለን። እነዚህ ህመሞችን ስናነሳ አጋላጭ ምክንያቶቻቸውንም ትኩረት ሰጥተን ከባለሙያዎች ጋር እንወያይባቸዋለን። በአብዛኛው እንግዲህ እነዚህ ህመሞች ተመሳሳይ የሆነ አጋላጭ ምክንያቶች አሏቸው። መከላከሉ እነዚህን ህመሞች ሳይፈጠሩብን በተቻለ መጠን መከላከል የምንችለውን ያህል ጥረት ማድረግ ጠቃሚ ስለሆነ ብዙ ጊዜ መነሻ ምክንያቶቻቸውን ማወቅ ይጠቅማል እንላለን። ሁለተኛው አማራጭ ደግሞ በጊዜ ተመርምሮ በማወቅ ቶሎ መታከም ነው። በየጊዜው እንግዲህ የጤና ምርመራ ማድረግ በጣም አስፈላጊ ነው። ይህ ባይሆን እንኳን ደግሞ ትንንሽ ምክንያቶች ምልክቶችን በማስተዋል በጊዜ ታክሞ ህመምን ማዳን ጤናማ ህይወትን ለመምራት ይጠቅማል። እነዚህ ሁለት ነገሮች እንደ መርህ ሊያዙ እንደሚገባ የጤና ባለሙያዎች ይመክሩናል። አስቀድሞ መከላከልና ቶሎ ምርመራ ማድረግ፣ እዚህ ላይ ሕክምናን በአግባቡ መከታተልም ይጠቀሳል። አስቀድሞ ለመከላከል ከሚጠቅሙን ነገሮች አንዱ አመጋገብን ማስተካከል ነው። ምግብ ደግሞ ከገበያ ይጀምራልና ዛሬ እንግዲህ መሰናዷችን እዚህ ላይ ያተኩራል። በዚህ ጉዳይ ላይ እየተወያየን ቆይታ እናደርጋለን። ተያያዥ የሆኑ ከአመጋገብ ጋር በተለይ ደግሞ ስኳር፣ ደም ግፊትን ከመሰሉ ህመሞች ጋር ተያይዞ የሚያጋጥሙ ችግሮችና የስነ ምግብ አማካሪ ባለሙያዎች ሚና ምን እንደሆነ እናነሳለን። ስለዚህ አብራችሁን ትቆዩ እንጋብዛለን። ወቅቱ እንግዲህ የገበያ ነው። ብዙ ጊዜ ብዙዎቻችን የምግብ ግብዓቶችን ለመግዛት ከቀናት ብናነሳ ቅዳሜን እንመርጣለን። ስለዚህ የቅዳሜ መዳረሻ አርብ ላይ እንደመሆናችን ይህንን ጉዳይ ማንሳት እጅግ በጣም ጠቃሚ ነው። ያው ወቅቱ የድግስ የጥምቀት ወቅትም ነው፣ የምርትም ወቅት ስለሆነ ጥሩ ጊዜ ላይ ነው ይህንን ርዕሰ ጉዳይ ያነሳ ነው ብለን እናምናለን። ባለሙያችን ዛሬ ሀዊ ተስፋዬ ናት፣ ወጣት ባለሙያ ናት። በጣም አመሰግናለሁ ስለመጣሽ።
እሺ፣ በጣም አመሰግናለሁ።
ሀዊ እንግዲህ የሐዋሳ ዩኒቨርሲቲ መምህርና ተመራማሪ ናት። የ Health Soul Nutrition Consultancy ም ስራ አስኪያጅ ናት። እንዲሁም ደግሞ ቅድም ካሳሁን ተስፋዬ እንደገለጸው የቅዱስ ጊዮርጊስ ስፖርት ክለብ የስነ ምግብ አማካሪ ናት። አብራን ትቆያለች። ብዙ ጉዳዮችን እናነሳለን። አብራችሁ እንድትቆዩ እንጋብዛለን። 0115599151፣ 0115536006 እና 0115536008 የስልክ መስመሮቻችን ናቸው። 8222 ላይም አጭር የጽሁፍ መልእክት መላክ ትችላላችሁ፣ ልትሳተፉ ትችላላችሁ። ታጀበ ስሜን በቴክኒኩ ከኛ ጋር አለ። ናርዶስ የእናንተን ስልኮች ታስተናግዳለች። አብራችሁን ቆዩ እንላለን። ሀዊ በድጋሚ እንኳን ደህና መጣሽ እላለሁ። እንግዲህ የስነ ምግብ ሙያ በጣም ሰፊ ነው። ወደ ስነ ምግብ ሙያ ስትገቢ ብዙ ነገሮችን ምክንያቶች ይኖሩሻል ብዬ አስባለሁ። ብዙ ሰዎች እንግዲህ ወደ ትምህርቱ ሲገቡ ወይ ተመድበው ሊገቡ ይችላሉ። አንዳንዶች ደግሞ ፈልገው በተለያየ ምክንያት ሊገቡ ይችላሉ እና የስነ ምግብ ሙያን እንዴት አገኘሽው?
እሺ፣ አመሰግናለሁ። መጀመሪያ እሺ፣ ሰላም።
እሺ፣ ትንሽ ያው የጉንፋን የድምጽ ችግር ስላለ አድማጮችን ይቅርታ እንጠይቃለን። ምንም ማድረግ አልተቻለም። ሰሞኑን ትንሽ ጉንፋን አለ አይደለ?
አዎ እውነት ነው። ያውም አሁን ተሽሎኝ ነው።
ድምጽሽ ተይዟል። በጣም
ትንሽ ተይዟል። እንግዲህ እናንተም ትዕግስተኛ ሆናችሁ አዳምጡኝ።
እሺ።
እሺ፣ so አመሰግናለሁ ስለጋበዛችሁኝ። እንግዲህ የስነ ምግብ ባለሙያነት በጣም ደስ ይላል ብዬ አስባለሁ። እንግዲህ ከልጅነቴ ጀምሮ የስነ ምግብ ባለሙያ መሆን ፈልግ ነበር። እንግዲህ ይህንን ማለም የጀመርኩት 12ኛ ክፍል እያለሁ ነበር እና አዋሳ ዩኒቨርሲቲ እና ባህር ዳር ዩኒቨርሲቲ ነው የስነ ምግብ ሳይንስ በዲግሪ ደረጃ የሚያስተምሩት እና አዋሳ ዩኒቨርሲቲ ሄጄ እንግዲህ ዲግሪን በስነ ምግብ ሳይንስ ተመርቄ እዛው እንግዲህ አስቀሩኝ ጥሩ ውጤት ስለነበረኝ። እና በዛን ሰዓት ደግሞ የሴቶች 3.5 ውጤት ያላቸው ሴት ተማሪዎችን ለማበረታታት እና እንግዲህ ሴቶችን ወደፊት ለማምጣት አንዷ ሆንኩ እና የመጀመሪያ የሴት ረዳት መምህር ሆኜ ተቀጠርኩ ማለት ነው። እና አሁን እንግዲህ 10 አመት እንግዲህ በመምህርነትም እያገለገልኩ ነው ሐዋሳ ዩኒቨርሲቲ በስነ ምግብ ሳይንስ እና በጣም የምወደው field ነው። እግዚአብሔር ይመስገን እያስተማርኩበትም ነው።
በጣም ደስ ይላል። ተላላፊ ያልሆኑ ህመሞች እየጨመሩ ነው እያለን ለአድማጮቻችን ብዙ ጊዜ እንነግራለን። ተጠንቀቁ፣ አመጋገባችሁን አስተካክሉ እንላለን እና ስነ ምግብ ተላላፊ ያልሆኑ ህመሞችን ለመከላከል በጣም ትልቅ ሚና ያለው ይመስለኛል አይደል?
ልክ ነው።
አመጋገብን ማስተካከል።
ልክ ነው።
ምንድን ነው የምትመክሩት እናንተ የስነ ምግብ ባለሙያዎች ሰዎች ተላላፊ ያልሆኑ ህመሞች እንዳይያዙ ወይም ደግሞ ከተያዙም ደግሞ አመጋገባቸውን እንዲያስተካክሉ ይመከራል አይደል?
ልክ ነው። ልክ ነው።
በጣም ጥሩ። አንዱ እንግዲህ ዛሬ ልናነሳ የፈለግነው ጉዳይ ያው ምግብ ከመመገባችን በፊት ያው እንገዛለን አይደለ? የምግብ ገበያ ልምዳችን ምን ይመስላል? እንዴት ነው መስተካከል ያለበት? ምን ምን ደግሞ ማየት አለብን? ምንድን ነው ትኩረት መሰጠት ያለበት ምግብ ስንገዛ የሚለውን ልናተኩር ብለን ቀለል ያለ ጉዳይ እናንሳ። ያው የበዓላት የሰርግ ሰሞን ላይ ስለሆንን አድማጮችን በህመሞች አናጨናንቅም ብለን ይህንን ጉዳይ አንስተናል እና እንደው የምግብ ገበያ ልምዶቻችን እስቲ እንጋራ። እኔና አንቺ፣ የአንቺ ልምድ ምን ይመስላል? እኔ እንግዲህ ገበያን አንዳንዴ እንደ ንዴት መወጫም አደርጋለሁ። ጥሩ ልምድ አይደለም። በእርግጥ አንዳንድ ሰዎች ሲናደዱ ብዙ ምግብ የሚበሉ አሉ፣ ሲናደዱ የሚጣሉ አሉ፣ ሲናደዱ የሚጠጡ አሉ። እንደዚህ አይነት ብዙ ልምዶች አሉ አይደል? እኔ ደግሞ ስናደድ ገበያ መሄድ እወዳለሁ። ገበያ ሄጄ በቃ የምፈልጋቸውን ነገሮች ሁሉ ከገዛሁኝ በኋላ የሆነ ነገር ይቀንስልኛል፣ ንዴቶቼ ይቀንሳሉና እንዲህ አይነት መጥፎ ነው፣ ጥሩ ልምድ አይደለም። ምክንያቱም ገበያ ታቅዶ መሆን አለበት እና እንደዛ አይነት ልምድ አለኝ እና ያንቺ የገበያ ልምድ ምን ይመስላል? ገበያ ትወጫለሽ ወይ?
Okay፣ የኔ የገበያ ልምዴ እንግዲህ አዋሳ ነው የምኖረው እና አዋሳ በምኖርበት ሰዓት ገበያ አለን። ያውም I think አዲስ አበባ የሚባለው ጉልት ነው አይደል?
ጉልት አለ።
አዋሳ ደግሞ ቆጪ ነው የሚባለው። ስለዚህ ቆጪ ሄደን እንግዲህ ከማስተምርበት ከግብርና ዩኒቨርሲቲ እዛ ነው ፊት ለፊት ነው ገበያው እና እዛ ሄደን እኔም ባለቤቴም ሄደን ያለውን በተለይ ጥቅል ጎመን፣ ቀይ ስር፣ እንደገና እንደዚህ ዝንጅብል፣ ነጭ ሽንኩርት እዛም ዋጋውም ጥሩ ነው ገበያ በሚካሄድበት ሰዓት እና እሱን አድርገን ለቤተሰቦቻችን ሸምተን እንገባለን እና በሳምንት አንዴ እናደርገዋለን። በተለይ fresh የሆኑ even ቅመሞች፣ fresh የሆኑ አትክልቶችን በደንብ እናገኛለን በጥሩ ዋጋ እና በሳምንት አንዴ ወይ አርብ ላይ ወይም ደግሞ ቅዳሜ ላይ ወይም አሁን የገበያ ቀናቶችም አሉ ወይም ማክሰኞ፣ ብዙ ጊዜ የገበያ ቀን ማክሰኞ ነው። እዛ ሄደን ገዝተን እንመለሳለን እና ያ ነው ያለኝ experience።
መልካም። ያ ሮብ፣ ቅዳሜ፣ ሐሙስ፣ ማክሰኞ እነዚህ ብዙ ጊዜ የገበያ ቀኖች ናቸው በሀገራችን ብዙ አካባቢ ላይ እና ሐሙስ ገበያ እንደውም የከተሞች ስም ሁሉ እስከ መሆን ይደርሳል። ሐሙስ፣ ሐሙሲት እነ ማክሰኝት ሁሉ አሉ ከገበያዎቹ ጋር አንድ ላይ ስማቸው። ሮብና ቅዳሜ የተለመደ ገበያ ጊዜ ነው ብዙ ጊዜ አዲስ አበባም ውስጥ፣ በተለይ ቅዳሜ ደግሞ በጣም ተመራጭ ለሰራተኛም ለማንኛውም ሰው ቅዳሜ የሳምንት ገበያ የሚሸመትበት ቀን ነው እና ብዙዎቻችን በእነዚህ ቀኖች ውስጥ መደበኛ ግብይታችን እናከናውናለን። ያው ፕሮግራማችን ተላላፊ ያልሆኑ ህመሞች ላይ ጤናማ አመጋገብ ይኑረን እያለ የሚመክር ፕሮግራም ነው እና ጤናማ የአመጋገብ ስርዓት የሚጀምረው ከየት ነው? ከገበያ ይጀምራሉ የሚለውን ጥያቄ ላስቀድም።
ልክ ነው። ጤናማ አመጋገብ እውነት ነው። መጀመሪያ የሚባለው እንግዲህ ከአትክልቱ አስተካከል ነው።
ከዛም በኋላ ከዛ ከተወሰደ በኋላ ነው ወደ ገበያ የሚገባው። ግን አሁን ያለነው ከገበያ ስለሆነ የምናወራውም ትኩረት አድርገን እውነት ነው፣ ገበያም ስንሄድ አንደኛ የምናስበው ምን አይነት በተለይ ተላላፊ ያልሆኑ በሽታ ያለባቸውም ሆነ እንዳይኖራቸውም አድርገው እንዴት ነው መገብየት ያለባቸው። አሁን እኔ እንደ ባለሙያነቴ ብዙ ጊዜ የማማክራቸው፣ በ consultancy የማማክራቸው ስኳር ህመም ያለባቸው፣ ደም ግፊት ያለባቸው በሰሃናቸው ላይ ምን አድርገው መብላት እንዳለባቸው፣ ምን አዘውትረው መመገብ እንዳለባቸው፣ የትኛውን መቀነስ እንዳለባቸው ነው ማማክረው። እና ብዙ ጊዜ አትክልት አሁን የሚሰራበት መንገዶች ቆንጆ አድርገን አጣፍጠን የምንሰራባቸው መንገዶች አሉ። ስለዚህ አሁን ገበያ ገዝተን ጥቅል ጎመንም ቀይ ስርም ጎመን ይሄ ምንድን ነው የአበሻ ጎመንም ስንገዛ፣ ድንችም ካሮትም አድርገን በምንገዛበት ሰዓት እነዚህን አሁን በተለይ ስኳር ህመም ያለባቸው፣ ግፊት ያለባቸው፣ even የልብ case ያላቸው እነዚህ ሁሉ እንደገና ደግሞ ኩላሊትም ያለባቸው ሰዎች ሰውነታችን የተለያዩ toxin ኦች ወይም ደግሞ እነዚህን cleanse ያደርጋል አትክልት። ስለዚህ የሚመከረው በሰሃናቸው at least ደግሞ ለስኳር ህሙማን በሰሃናቸው የሰሃኑን ግማሽ አትክልት አድርገው መመገብ እንዳለባቸው ነው። ከዛ የሰሃኑን ደግሞ አንድ አራተኛ ወይ ፕሮቲን ያላቸው ምግቦች ወይም ስጋ ወይም እነዚህ ሽሮ ወይም ምስር፣ እነዚህ ፕሮቲን ያላቸው ምግቦች ይደረጋሉ። ከዛም ደግሞ አንድ አራተኛው ደግሞ carb ነው የሚባለው። ማለትም አሁን ብዙ ጊዜ ገብስ ዳቦ፣ እንደገና አጃ፣ የአጃ ዳቦዎች ወይም የስንዴ ደግሞ ሲሆን ያልተፈተገ እንትን ቃጫው ያለው ለምን ፋይበር አዎ፣ ለምን ፋይበር ያላቸው ምግቦች አንዱ ጥቅማቸው ዳይጀሽን ወይም ሲፈጭ አንድ ምግብ ቶሎ ብሎ ወደ ደማችን ወይም ደግሞ ወደ ደም stream ሄዶ ቶሎ ወደ ስኳርነት አይቀየርም።
እንዲኖረው።
ስለዚህ ጥሩ digest በሚያደርግበት ሰዓት ጊዜ ይሰጠዋል ለሰውነቱ ወደ ተለያየ የሰውነት ክፍል ስኳሩ እንዲሄድ ማለት ነው። ለዛ ነው ቃጫ፣ ለዛ ነው የሚጠቅመው። ብዙ ጊዜ እንግዲህ ስኳር ህሙማን ዳቦ የማይመከሩበት የስንዴ ዳቦ፣ እንደገና ደግሞ እነዚህ ይሄ የፍርኖ ዱቄት የማይመከርበት ምክንያት በጣም ቃጫቸው የወጣላቸው ስለሆነ በሚመገቡበት ሰዓት ቶሎ ብሎ ስኳሩ ደማቸው ውስጥ የመቆየት ባህሪ ስላለው ሲመረመሩ ስኳራቸው ከፍ ይላል ማለት ነው። ለዛ ነው። ስለዚህ በምንገበይበት ጊዜ አትክልታችንን በደንብ ከፍተኛ አድርገን because የምንመገበው በተለይ ስኳር ህሙማንም ግፊትም ያለበትም ሰው እነዚህን ስለሆነ አዘውትሮ መመገብ ያለባቸው ትኩረት ሰጥቶ ያንን ቢገበዩ፣ እንዳልኳችሁ ደግሞ አንድ አራተኛው ደግሞ ፕሮቲን የስጋውም ስለሆነ ምንም ነገር
የፖሊሲ አጭር መግለጫዎችን ያቀርባል፣ ጥናቶቹን ያካሂዳል። የአርማወር ሃንሰን የምርምር ኢንስቲትዩት አህሪ ስለሚሰራቸው ስራዎች ተጨማሪ መረጃ ማግኘት ከፈለጉ ዘነበ ወርቅ አለርት ሆስፒታል ግቢ ውስጥ በሚገኘው ቢሮአችን በአካል ይምጡ ወይም ደግሞ በስልክ ቁጥር 0911 74 7938 ይደውሉ። ምርምር ለተሻለ ጤና፣ አርማወር ሃንሰን የምርምር ኢንስቲትዩት።
ስፖንሰራችን አርማወር ሃንሰን የምርምር ኢንስቲትዩትን እጅግ በጣም እናመሰግናለን። ይህ አንጋፋ ተቋም እንግዲህ ለተመራማሪዎች በጣም ብዙ እድሎችን የሚሰጥና እያበረታታ የሚገኝም ነው። በዚህ ሳምንት እንኳን እንግዲህ በምርምር ዘርፍ ለተሰማሩ ባለሙያዎች የላብራቶሪ ክህሎትን ለማሳደግ ታስቦ የተዘጋጀ የቀጣይ ትውልድ የዲኤንኤ ቅድመ ተከተል ምርመራ በስኬት አጠናቋል እና በጣም ለ10 ተከታታይ ቀናት ነው ሲሰጥ የቆየው ይህ ስልጠና። ከሀዋሳ ዩኒቨርሲቲ፣ ከሀሮማያ፣ ከመቀሌ፣ ከጎንደር እንዲሁም ከአሃር የተመረጡ ተመራማሪዎችና ተማሪዎች የተሳተፉበት ስልጠና ነበረ። የባለሙያዎችን የምርምር አቅም በከፍተኛ ደረጃ ለማጎልበት እና የሰው ኃይል ለማፍራትም ያለመ ነው። አርማወር ሃንሰን እንግዲህ እንዲህ አይነት የሚያበረታቱ በጣም በርካታ ስራዎችን እየሰራ የሚገኝ ተቋም ነው። የእኛም የፕሮግራማችን አጋር ስለሆነ እጅግ በጣም እናመሰግናለን። እንቀጥላለን ዶክተር። ብዙ ሰዎች እንግዲህ ምግብን መርጣችሁ ተጠቀሙ ስንላቸው እንደ ቅንጦት ይቆጥሩታል አንዳንዴ፣ እና አንዳንዴ ደግሞ እንዲመገቧቸው የምንመክራቸው ምግቦች ደግሞ የቅንጦት ሳይሆኑ በየጉሊቱ የሚገኙም ናቸውና ይህንን ሀሳብ እንዴት ታየዋለሽ? እውነት ቅንጦት ነው ወይ?
እንግዲህ የሚገርመው እኔ አሁን በመጀመሪያ በምገባበት ጊዜ ስነ ምግብ ሳይንስ ትምህርት ጊዜ ስነ ምግብ ማለት ወይም ስለ ምግብ ምክር መስጠት ማለት እንደ ቅንጦት ነበር የሚታየው። Even አሁን የጊዮርጊስ የእግር ኳስ ቡድን የስነ ምግብ ባለሙያ ነኝ እና
በድሮ ብዙ ሴቶች የሉም እኮ እንደውም አይደል?
አዎ።
በተለይ ክለቦች ላይ።
እውነት ነው። የስነ ምግብ አማካሪ እንግዲህ ብዙ ክለቦች የላቸውም እና አሁን እንግዲህ ለቅዱስ ጊዮርጊስ የእግር ኳስ ቡድን እንግዲህ የመጀመሪያዋ የሴት የስነ ምግብ አማካሪ ነኝ እና አንድ የሚከብደው ነገር ያለው ነገር nutrition እንደ ቅንጦት ነው የሚታየው በብዙ ቦታዎች። ማማከር ማለት አንድ ሰው ልጅ እንግዲህ የሚበላውን ነው የሚሆነው። እኛ እንግዲህ የተፈጠርነውም ከጸጉራችን እስከ እግር ጥፍራችን ድረስ የበላነው ነን። ሁሉም ሴሎቻችን ያሉት በአጠቃላይ በአመጋገባችን ነው ያሉት የሚሰሩትም። ስለዚህ ይሄኛውን ደግሞ በደንብ ጥናት ያስፈልገዋል። ምን አይነት ምግብ ነው ለምን የሚሆነን የሚለውን ማወቅ ያስፈልገናል። እንግዲህ አንድ የሰው ልጅ ካልበላ እንዴት እንደሚደክመው፣ የዕለት ውለቱን እንዴት አድርጎ መስራት እንደማይችል እናውቀዋለን። Even ከበሽታም ለማገገም ከመድኃኒቱ ይልቅ ራሱ አመጋገባችን ነው እንድናገግም የሚያደርገንና ይሄ ሁሉ የኛ ትምህርት ነው። እንግዲህ እሱን ነው አሁን ደግሞ ባልሹ ደረጃ እንዴት ነው ምን ያህል የስነ ምግብ እንትን ምክር መስጠት እንትን እንደገና ደግሞ ይሄን ተመገቡ ማለት እንደ ቅንጦት አይደለም። Because አሁን እኛ ብዙ እንደ መምህርነት በጣም ብዙ research ኦች እንሰራለን። ለሰው ልጅ ምን ያህል ምንድን ነው የሚጠቅመው። አሁን እኔ አሁን ማስተርሴን የጨረስኩት በስኳር ህመም ምን መመገብ እንዳለባቸው፣ የትኛውን ተመግበው የትኛውን የአካል ብቃት እንቅስቃሴ ሰርተው ነው ስኳራቸውን ሊያስተካክሉ የሚችሉ የሚል ጥናት ነው። አሁንም ደግሞ PhD ንም እየሰራው ያለሁት እንትን የስኳር ህሙማን አመጋገባቸውን እና lifestyle ኣቸውን ሲያስተካክሉ even የአእምሮ ሁኔታቸውን የመገንዘብን በደንብ እየነቁ ስለሚመጡ የስኳራቸውን ህመም ከተለያዩ ድባቴና ጭንቀት በማስተካከል ስኳራቸውም ይስተካከላል የሚል ጥናት ነው እያደረግኩ ያለሁት። እና ይህን ሁሉ ጥናት የሚደረግበት ምክንያት አንድ የሰው ልጅ የተሻለ ህይወት እንዲኖር በሚለው ነው፣ በጤና እንዲኖር ነው። ስለዚህ አሁን ባልሹ ደረጃ አሁን በተለይ በተለይ ደግሞ ስኳር ህሙማን ላይ አመጋገባቸው ትልቅ ነገር ነው፣ ትልቅ የሚወስነው ነው። ለምን አሁን ሁለት አይነት የስኳር የሶስት አይነት የስኳር ህሙማን አይነት አለ። አንድ type 1 የምንለው የስኳር ህመም አለ። Type 1 ማለት በተፈጥሮ ወይም በህፃናት ጊዜ እንትን pancreas ኣቸው ወይም ጣፊያቸው እንትን ኢንሱሊን በተፈጥሮ ማምረት አይችልም። Type 2 ደግሞ የሚባለው እንግዲህ አንድ የስኳር ህመም በተለያዩ ጊዜያት ወይ በአመጋገብ ይሆናል፣ ወይ በ lifestyle ይሆናል፣ ወይ በሆነ ችግር ይሆናል። ኢንሱሊኑ በበቂ ሁኔታ ስለማይመረት የሚመገቡትን ምግብ ከደማቸው ወደ ተለያዩ የሴል ክፍል አይወስደውም ማለት ነው። ስለዚህ ደማቸው ውስጥ ስለሚቀር ያ ስኳር ደግሞ ከሆነ ሰዓት በላይ በደም ውስጥ በሚቆይበት ሰዓት ብዙ ሴሎችን damage ያደርጋል። ለዛ ነው ነርቭ ችግር የሚመጣው ስኳር ጋር፣ አይን ህመም የሚመጣው። በደማቸው ውስጥ ያለው የስኳር መጠን ከፍተኛ እየሆነ ሲመጣ ያን ሁሉ ችግር ያመጣል። ስለዚህ ምንድን ነው የሚደረገው? አንዱ የሶስተኛው ደግሞ በእርግዝና ወቅት የሚመጣ የስኳር ህመም ነው። እሱ ደግሞ በእርግዝና ወቅት ላይ ከፍተኛ የሆነ አመጋገቧ አንድ ሴት ልጅ ጥሩ ካልሆነ፣ በጣም ብዙ አምሮት ካላት፣ የምትመገባቸው ምግቦች ከፍተኛ ስኳር ያላቸው ከሆኑ ለስኳር እና ኪሎዋም በጣም ከፍተኛ ከሆነ ወደዛ ወደ ስኳር ህመም ሊያጋልጣት ይችላል። ግን ከወለደች በኋላ lifestyle ዋ ሲስተካከል ከተስተካከል፣ lifestyle ኧን ካላስተካከለች ወደ type 2 ሊሄድ ይችላል። ከዚህ ሲስተካከል ወደ እንትን ይስተካከላል ማለት ነው። ግን አሁን በተለይ type 2 ስኳር ህመም ያላቸው ሰዎች ኢንሱሊናቸው በቂ እየተመረተ ያልሆነበት ምክንያት ምንድን ነው? ችግሩ ከኪሎ ጋር ነው። ኪሎአቸው ከፍተኛ ስለሆነ maybe የ fat ሴሉ የኢንሱሊኑን ሂደት ወይም ደግሞ የኢንሱሊኑን ስራ እያስተጓደለበት ወይም እያጓደለበት ይሆን? እሱን ማወቅ ያስፈልጋል። ወይ ደግሞ በተለያዩ የሰው የአይምሮ ህመም ላይ የአይምሮ ችግር ለምሳሌ የተለያዩ ጭንቀት ወይም ድባቴዎች፣ እነዚህ ሁሉ ሰውነታችን በትክክለኛ እንዲሰራ ላያደርግ ይችላል እና እነዚህ ሁሉ መታወቅ አለባቸው።
አዎ፣ በዚህ ሂደት ውስጥ አሁን ሰዎችን ስትመክሪ እንደ ቅንጦት ይቆጥሩታል?
አሁን እንደ ቅንጦት እንዴት ነው የሚባለው? አሁን እንደ ድሮ አይደለም። ሰው አዎ እንደ ድሮ አይደለም፣ ማዳመጥ ጀምሯል። እያወቀ ነው ያለው የሰው። ይሄ ቅንጦት ሳይሆን ይሄ ህይወታችን ነው። ቅንጦት ማለት እኮ ሁሉም ነገር ተመቻችቶልሽ እንደ extra የምትወስጂው ነገር ነው። ግን ይሄ ህይወት ነው። ስለዚህ የህይወትሽ ጉዳይ ደግሞ ቅንጦት አይደለም። ስትኖሪ ነው፣ በጤና ስትኖሪ ነው ሰላም ሁሉም ነገር የሚሆነው፣ እንትን አይደለም። ግን አሁን በአመጋገብ ደግሞ ስንመጣ ቅንጦት የሚባለው ነገር ሳይሆን አሁን ዋናው ነገር ቅድም ስናወራ የነበረው ገበያ ስንወጣ በተለይ ለስኳር ህሙማንና ደም ግፊት ላለባቸው፣ የልብ case ላለባቸው ቅድሚያ ማድረግ ያለባቸው የአትክልት ግብይት ነው። ቅድሚያ ለምን አትክልት በባህሪው ካሎሪው አነስተኛ ነው። ለዛ ነው አትክልት ተመገቡ። ቃጫ ያላቸው ምግቦች በባህሪያቸው ጥራጥሬዎችም እንደገና አሁንም ይሄ ለምሳሌ እነ ኦቾሎኒ፣ እነ እንደገና ደግሞ እነ ዱቤ እንትን እነዚህ ምግቦች ወይም ደግሞ እነዚህ ጥራጥሬዎች እንትን ናቸው፣ ስኳራቸው አነስተኛ ነው።
ጥራጥሬዎችንም
ስለዚህ ለዛ ነው አሁን ስኳር አነስተኛ ሲሆን ኢንሱሊኑን በሰውነታቸው የሚፈጥረውን ኢንሱሊን እያገዝን ነው የሚመጣው። በደም ውስጥ ብዙ ሰዓት አይቆይም ስኳሩ። ስለዚህ ወደ ሴላቸው ሄዶ በሽታ አይሆንባቸውም እና እየተስተካከለ ነው የሚመጣው። ስጋ በባህሪው እንግዲህ ከአንድ አራተኛ በሳህናችን ከፍተኛ አድርገን በምንመገብበት ሰዓት ስጋ በባህሪው ከፍተኛ ካሎሪ አለው። ስለዚህ ከፍተኛ ካሎሪ ሲኖረው እንግዲህ ስጋውም ተፈጭቶ ወደ ስኳር ነው የሚቀየረው። ስለዚህ በዛን ሰዓት ኢንሱሊኑ እንግዲህ ወደ መድኃኒታቸው ትኩረት ሰጥተው መድኃኒታቸውን ይጨምሩና እንግዲህ ወደ ተለያዩ ሴል ክፍላቸው ስኳሩን ሊቀይርላቸው ይችላል። ግን መድኃኒት ምንድን ነው ሰውነታችንን እየከተተው ያለው? እና naturally ማድረግ የምንችለውን፣ በምግብ ማስተካከል የምንችለውን ወደ መድኃኒት ነው እየወሰድን ያለ ነው። አሁን አንዳንድ ህብረተሰቡ ስለ ኢኮኖሚ በጣም ያስባል አይደለ?
የመግዛት አቅምን።
አዎ። ግን ሳይ እኔ ብዙ ጊዜ እንግዲህ ትምህርቴም ስራዬም ስለሆነ አብዛኛውም ሰው ከምግቡን ከማስተካከል ይልቅ ወደ መድኃኒቱ ነው የሚሯሯጠው። ግን ምግባቸውን እና የአካል ብቃት እንቅስቃሴያቸውን በሚሰሩበት ሰዓት የመድኃኒታቸውን ግዢ እየቀነሱ ነው የሚመጡት። ስለዚህ ያንን ራሱ እንትን እይታ ውስጥ መክተት ያስፈልጋል። ስለዚህ ዋናው ነገር መናገር ነው የምፈልገው፣ ዋናው ትኩረት የሚደረገው አንድ ስኳር ህመም ያለው ሰው በሰሃኑ ላይ በሰሃኑ ግማሽ፣ የሳህኑን ግማሽ አትክልት አድርጎ ሁሌ መመገብ እንዳለበት ነው። ከዛም በኋላ ይስተካከላል፣ እየተስተካከለ ይመጣል።
ብዙ ጊዜ ስትመክሩ በግራም ትመክራላችሁ እና አሁን ደግሞ እኛ እንግዲህ መለኪያው ሰው ላይኖረው ይችላል። ይሄ ግራም ማለት ይበልጥ ይሆን ያን ሲሆን የሚል ሌላ ጭንቀት ውስጥም እንዳይገባ እንደው ምን ማድረግ ይችላል ሰው በቤቱ መለኪያ የሌለው በእጁ ለመለካት የሚችለው እንዴት ነው?
አሁን እንዳልኩሽ ይሄ American Diabetic Association የሚባል አለ። ትልቅ researcher ኦች ናቸው በስኳር ህሙማን ላይ። እና አንድ በኢትዮጵያ አሁን እንግዲህ በአንዱም research PhD ላይ እያመጣ ነው ያለው በሰሃን መንገድ መምከር የሚባል ነው። በሰሃናችን ሁላችንም እንግዲህ ክብ ሰሃን እና ወይም ደግሞ አራት ማዕዘን ሰሃን ይኖረናል ቤታችን ውስጥ። ስለዚህ ጨልፈን በምናወጣበት ሰዓት የቀረበውን ምግብ ሰላጣም ይሆናል፣ የጥቅል ጎመን አትክልትም ይሆናል፣ ከድንች ጋር አብሮ የሚሰሩ አትክልቶች ይሆናል። እነሱን እንግዲህ በሰሃናችን ግማሹን፣ የሳህናችንን ግማሽ አትክልት እናደርገዋለን ማለት ነው። ልኬቱ ያ ይሆናል። ከዛም ደግሞ ቀሪው ደግሞ አንድ አራተኛው፣ ቅድምም ስናገር ነበረ፣ አንድ አራተኛው እንትን ይሆናል፣ የፕሮቲን ወይም ደግሞ እነ ስጋ፣ ምስር፣ ሽሮ እነዚህ ይሆናሉ። ወይም ደግሞ ቀይ ወጥም ቤት ውስጥ ከተሰራ፣ አልጫ ወጥም ከተሰራ እነዛን ያካትታሉ፣ ፕሮቲን ያላቸው የስጋ ወጦች ማለት ነው። ከዛ ደግሞ አንድ አራተኛው ደግሞ አንድ ቁርጥ እንጀራ፣ እንደገና ደግሞ ወይም አንድ ገብስ ዳቦ እንደዛ አድርጎ አንድ አራተኛ አድርጎ በሰሃን መለካት ማለት ነው። እሱ በጣም effective ነው። እኔም ብዙ client ኦች አሉኝ በእንትን ጤናማ ነፍስ የሚባል consultancy ስላለኝ ስኳር ህመም ያላቸው፣ በተለይ borderline prediabetic የሆኑ ወይም ለስኳር ህመም ቅርብ የሆኑ ሰዎች አማክራለሁ እና በጣም effectively ሰርቶ፣ በተለይ ደግሞ ስኳር ህመም የሚመጣው ከፍተኛ የሆነ ሆድ ላይ ያለ ስብ መጠን ሲኖር ነው። ስለዚህ ሆዳቸውን ወይም ደግሞ የቦርጫቸው፣ አይ ነው ቦርጭ ማለትም ስላልፈለግ፣ ከፍተኛ የስብ መጠን ሆድ አካባቢ ያላቸው እሱን ሲቀንሱ የሚገርምሽ የ insulin resistance ወይም ደግሞ ኢንሱሊን ሰውነቱ የማያገኘውን ኢንሱሊን ተስተካክሎ ስኳሩ ጥሩ ሆኖ ነበር። በተለይ ይሄ fasting blood glucose የሚባለው በጠዋት አይደለ እንግዲህ ስኳር ህሙማን የሚለኩት፣ ምግብ ሳይመገቡ በፊት የሚለኩት፣ አሁን ከ125 ወይም ደግሞ ከ120 መብለጥ አይኖርበትም። ስለዚህ 120፣ 125 የነበሩ ነበሩ። ስለዚህ እሱን እንግዲህ ከ3 ወር ክትትል በኋላ ሊስተካከል ችሏል ማለት ነው። ስለዚህ እኔ የምመክራቸው በሰሃናቸው እንደዛ አድርገው እንዲመገቡ
በኑሮ አቅማቸው ማለት ነው፣ ባላቸው።
ባላቸው።
እነዚህ አሁን የጠቀስናቸውን ሁሉም ላይሆን ይችላል።
በጣም የሚገርምሽ አሁን nutritionist ድሮ ሲባል እንትን የምናውቀው ህይወት በጣም expensive የሆነ ምግብ ነው። ይሄ chicken breast ይባላል። ኩስኩስ ታውቂያለሽ?
አላውቅም።
ኩስኩስ እንትን የአንድ የእንትን እንደ እህል ዘር ነው እና ታሽጎ ነው የሚሸጠው፣ ውድ ነው። እና ብዙ ጊዜ nutritionist ድሮ luxury ተብሎ ስለሚታሰብ የሚታዘዙት ምግቦች በጣም expensive ናቸው። እንግዲህ ዶሮ በየጊዜው መብላት እንግዲህ ይከብዳል። ስጋ እንግዲህ የስጋ የጣፊያ ስጋዎች ወይም lean meat የሚባሉትን ነበር የሚታዘዘው እንደዚህ። እና ብዙ ጊዜ relapse ያደርጋሉ። Relapse ማለት በቃ ያንን ምግብ diet መከተል ይከብዳል። ግን አሁን እንደዛ አይደለም። አሁን እኔም እንደ ስነ ምግብ አማካሪ ኢትዮጵያዊ ነኝ። ስለዚህ ኢትዮጵያዊ ምግብ ነው ማማከር የምችለው። ቤት ውስጥ ያፈሩትን ነው ማማከር የምችለው።
መሆንም ያለበት እንደዛ ነው።
እንደሱም ነው መሆን ያለበት። የውጭ ሀገሩን ቀጥታ ሳይሆን መክተት ያለብን ስንመራመር ሰው በሚያገኘው ሰው በሚያውቀው ነው መሆን ያለበት።
እንደዛ ካልሆነ ዘላቂነት አይኖረውም። ያው ተመልሶ እንደገና ወደ ነበረው ህይወት ይቀጥላል ማለት ነው። መልካም፣ እንግዲህ ያው ዋናው ነገር እነዚህ ነገሮችስ ገበያ ላይ አሉ ወይ፣ accessible ናቸው ወይ፣ ደግሞ ሁሌ የሚገኙ ናቸው ወይ፣ ደግሞ ልናያቸው የሚገቡ ዋና ዋና ጉዳዮች ምንድን ናቸው የሚለውን ነው ትኩረት የምንሰጠው። ለማንኛውም አሁን ደግሞ ማስታወቂያ እንሰማና ለአድማጮችም ጥያቄ እንጠይቅና ተመልሰን የምንገናኝ ይሆናል። አድማጮችን እንሸልማለን። በነገራችን ላይ ሁሌ በየሳምንቱ ሶስት አድማጮችን እንሸልማለን። እየተከታተሉን ከኛ ጋር እንደሆኑ የተገነዘብናቸውን አድማጮች ማለት ነው። የዛሬው ጥያቄያችን እንግዲህ ምግብ ስንገዛ ምን ላይ ትኩረት ማድረግ አለብን የሚለውን አንስተን ነበር በደንብ። በሱፐር ማርኬትም ስንገዛ ከገበያም ስንገዛ ምን ምን ላይ ነው ትኩረት ማድረግ ያለብን የሚለውን እንደ ጥያቄ እናቀርባለን ለአድማጮች። ሶስት መላሾችን የምንሸልም ይሆናል። 0115591551፣ 0115536006 እና 0115536008 ላይ እየደወላችሁ ለናርዶስ ምላሾቻችሁ ልትነግሩ ትችላላችሁ። 8222 አጭር የጽሁፍ መልእክት መቀበያችን ነው። በዚህ መጠቀም ትችላላችሁ። ማስታወቂያ ሰምተን ተመልሰን እንገናኝ።
የአርማወር ሃንሰን የምርምር ኢንስቲትዩት አህሪ የተቋቋመው በ1962 ዓ.ም ሲሆን በጤና ጥበቃ ሚኒስቴር ስር ከሚገኙ ተቋማት መካከል አንዱ ነው። በጤና ምርምርና ልማት የእውቀትና የቴክኖሎጂ ሽግግር ማዕከል ሆኖ ማገልገል፣ የሕክምና ሙከራዎችና የ bioequivalence ጥናት ማካሄድ፣ በጤና ምርምርና ልማት ዘርፍ ሀገራዊ የሰው አቅምን መገንባትና በውድድር የሚገኙ የምርምር ስራ ማስኬጃ ገንዘብ ማስገኘት ዋና ዋና ዓላማዎቹ ሲሆኑ በአገር አቀፍ ደረጃ ቅድሚያ በሚሰጣቸው የምርምር አካባቢዎች መሰረት በተላላፊና ተላላፊ ባልሆኑ በሽታዎች ላይ ምርምር ያደርጋል። የእውቀት አስተዳደርን ያጠነክራል። የምርምር ግኝቶችና ሌሎች መረጃዎችን በህትመትና በሌሎች መንገዶች ያሰራጫል። በማስረጃ ላይ የተመሰረተ ውሳኔ ለመስጠት በምርምር ግኝቶች ላይ በመመስረት ለሚመለከታቸው አካላት የፖሊሲ አጭር መግለጫዎችን ያቀርባል፣ ጥናቶቹን ያካሂዳል። የአርማወር ሃንሰን የምርምር ኢንስቲትዩት አህሪ ስለሚሰራቸው ስራዎች ተጨማሪ መረጃ ማግኘት ከፈለጉ ዘነበ ወርቅ አለርት ሆስፒታል ግቢ ውስጥ በሚገኘው ቢሮአችን በአካል ይምጡ ወይም ደግሞ በስልክ ቁጥር 0911 74 7938 ይደውሉ። ምርምር ለተሻለ ጤና፣ አርማወር ሃንሰን የምርምር ኢንስቲትዩት።
አርማወር ሃንሰን የምርምር ኢንስቲትዩት በሀገራችን ከ50 ዓመታት በላይ ሲያገለግል የቆየ አንጋፋ ተቋም ነው። አሁን ደግሞ በጣም በአዲስ መልኩ አዳዲስ ተመራማሪዎችን በማበረታታት ትልቅ ስራ እየሰራ የሚገኝ ተቋም ነው። የፕሮግራማችን ስፖንሰር ስለሆነ እጅግ በጣም እናመሰግናለን። ጥያቄዎች፣ አስተያየቶች ቢኖራችሁ ወደ ተቋሙ በመሄድ መጠቀም ትችላላችሁ። አብራችሁን ቆዩ። ጤናማ የተሰኘው ፕሮግራማችን ነው የምታደምጡት። ቀጥለናል። ማቴዎስ ወንድ ፋውንዴሽን ከፋና ሚዲያ ኮርፖሬሽን ጋር በመተባበር ነው የሚያቀርብላችሁ። ዛሬ ወጣቷ ተመራማሪ ሀዊ ተስፋዬ ናት እንግዳችን። ሀዊ እንቀጥላለን። የገበያ ልማዶቻችንን እያነሳን ያለ ነውና ብዙ ነገሮችን አንስተናል እስካሁንም። ብዙ ጊዜ እንግዲህ ሰዎች ያው ጠዋት ላይ መሄድን ቅድም እንደ ሀሳብ አንስተናል። ጥሩ ነው። ጠዋት ላይ ገበያ መሄድ ትኩስ ነገሮችን ለማግኘት ይጠቅማል። ረፈድ ሲልም ያው ወደ አዲስ ወደ ገበያው የሚመጡ ምርቶች ይኖራሉ። ጥሩ ነው። ማታ የሚሄደው ግን ርካሽ ነገሮችን የሚፈልግ ሰው ነው ይባላል እንደውም ገበያ ላይ፣ እና ጠዋት ሄዶ ትኩስ ነገሮችን ማግኘት መልካም ነው። ግን እንደው ወደ ሱፐር ማርኬቶቹ አካባቢ ላይ እኔና ምን ትታዘቢያለሽ? ሰዎች እንደው expire date የማየት ልምዳችን፣ ንጥረ ነገሮችን የማየት ልምዳችን እየተሻሻለ መጥቷል?
አንጻራዊ እውነት ነው እየተሻሻለ መጥቷል ብዬ አስባለሁ። ግን አሁን አንድ ችግር ብዬ ማነሳው አሁን ብዙ ሱፐር ማርኬት expire date ኣቸው ሊደርስ ሲል ወደፊት ለፊት ያወጧቸውና አንድ ስትወስዱ ሶስት እንሰጣቸዋለን ወይ አንድ ስትወስዱ ሁለት እንሰጣቸዋለን የሚል አለ። እንግዲህ
ከምንጥለው ቤታቸው ይውሰዱት ነው።
እንደዛ ነገር አለ እና ያን ነገር ትኩረት አድርገን ብንሰጥ፣ አንዳንዴ ርካሽ ነው ብለን በምናይበት ወይም ደግሞ እዚህ በደንብ እንጠቀማለን፣ አንድ ገዝተን ሁለት ሶስት save ማድረግ እንችላለን ብለን ስናስብ expire date ኡን በደንብ አድርጎ ማየት። ለምሳሌ 10 ቀን ብቻ ሊቀረው ይችላል። 10 ቀን ብቻ ቀረው ማለት እንግዲህ ቀርቧል በደንብ አድርጎ ለመበላሸት ማለት ነው። አንዳንዴ ራሱ እነዚህ መኮሮኒና ፓስታ በጣም በሚቆዩበት ሰዓት ይነቅዛሉ እና እሱን አናየውም። አንዳንዴ መፈረካከሽ ምናምንም አለ እና እንትኑን በደንብ አድርገን ፊት ለፊት የወጡትን ስናይ በደንብ አድርገን expire date ኡን ማየት፣ ስንት ጊዜ ነው የቀረው። እውነት አንድ ወር ቢቀረው እውነት ነው እንደዛ ቢያደርጉ ሊጠቅም ይችላል። ግን 10 ቀን 5 ቀን የቀሩትን ባይወሰዱ፣ በተለይ እነዚህ የመኮሮኒ፣ የፓስታ፣ የጁስ እንደዚህ አይነት ምርቶች በደንብ ትኩረት መስጠት ያስፈልጋል ብዬ አስባለሁ።
የሌላቸውም እኮ አሉ አይደል? ፓኬጅ የሌላቸው፣ ፓኬጃቸው ላይ ጽሁፍ የሌላቸው፣ የምርት መዘርዘሪያ የሌላቸውም አሉ አይደለ? እነዚህ ላይም በጣም ጥንቃቄ ማድረግ ያስፈልጋል።
እውነት ነው። የተጻፈበት የምርት ቀንና expire የሚያደርግበት የሚያልቅበትን ቀን ካልተጻፈ መውሰድ አያስፈልግም ብዬ አስባለሁ። ምን ያህል ቢጠቅማችሁም ሱፐር ማርኬት ማለት እኛ እንግዲህ እየለመድን ያለነው ነገር ነው። ኢትዮጵያ አዲስ ነገር ነው።
አዲስ ነገር ነው።
ድሮ ያውም ውድ ነው ስለሚባል ሱፐር ማርኬት አይገባም ነበረ። ግን አሁን ከጊዜም አኳያ እንግዲህ ሱፐር ማርኬቶች ከገበያ ገዝተው ነው እንግዲህ የሚያቀርቡት። ስለዚህ እንዳልሽው ቅድም በፕሮግራም አድርጎ በጠዋት ሄዶ ገበያ ገዝቶ fresh ምግብ ማግኘትን የመሰለ ነገር የለም። በተለይ ደግሞ ለተላላፊ የሆኑ በሽታዎች የታሸጉ ምግቦች አይፈቀድም።
ተላላፊ ላልሆኑት
ባይመገቡ ራሱ በቃ ይመከራል። ለምን የታሸጉ ምግቦች ማለት ብዙ ጊዜ ስናይ የተለያዩ ቃጫቸውን ንጥረ ነገራቸውን በ process ውስጥ ጊዜ ያጣሉ። በሚያጡ ጊዜ እንዳልኳችሁ ቅድም ፋይበሩ አነስተኛ የሆነ ምግብ ለስኳር ህሙማን ምን ያደርጋል? ቀጥታ ወደ ደማቸው ነው የሚገባው። ስኳሩ ሲገባ የከፍተኛ ነው የሚያደርግባቸው የስኳሩን መጠን በደማቸው ውስጥ ያለው። ስለዚህ እንዳልኳቸው እንደገና የመድኃኒት ወጪ ሊጨምር ነው ማለት ነው። ከዛ በተለያዩ በሽታዎች ነው የሚወስደው ማለት ነው። ስኳር ከሁሉም ነገር የሚከብደው ስኳር ብቻውን አይደለም የሚመጣው፣ ግፊት ይዞ ይመጣል። የልብ case ይዞ ይመጣል።
የአይን ህመም ይዞ ይመጣል።
የአይን ህመም ይዞ ይመጣል።
ኩላሊት አለ።
በቃ ኩላሊት፣ ነርቭ፣ አሁን ብዙ ጊዜ እያየን ነርቭም አለና እንደዚህ ማሰብ አለብን። አንዳንዴ ሱፐር ማርኬት ተቀምጠው ስናይ ቆንጆ ነው እንግዲህ ቅድምም እንዳየነው ከገበያ ይልቅ ሱፐር ማርኬት አይተን በአይናችን ምንገዛው አለ።
በአይን ሲታይ አምራቾችም እንዲያምር አድርገው ነው የሚያቀርቡት።
ነው የሚያቀርቡት። ግን በደንብ አድርገን ስናየው ደግሞ አብዛኛውም ሱፐር ማርኬት ታሽገው ያሉት ቃጫቸው በጣም አነስተኛ ነው። Even አሁን በውጩ ስንሄድ ብዙ ጊዜ በሚለኩበት ጊዜ ጤናቸውን የደም ሁኔታቸውን በሚያዩበት ጊዜ በጣም የሚመገቡት ምግብ የሱፐር ማርኬት ምግብ ስለሆነ፣ የታሸጉ ምግቦች ስለሆነ በደማቸው ውስጥ ያለው የስኳር መጠን አብዛኞቹም እንግዲህ ለስኳር ለካንሰር የሚጋለጡት በዛ ነው። Because ቃጫው አነስተኛ የሆነ፣ ያውም ከሰማሽ ይሆን አላቅም፣ በውጭ ሀገር ያሉ ሰዎች እንትን ወደ ሽንት ቤት ብዙ ጊዜ አይሄዱም ይባላል። ከ3 ከ4 ቀን በኋላ ነው እንትን ሽንት ቤት የሚጠቀሙት፣ ካካቸው የሚያደርጉት ማለት ነው።
ለምንድን ነው?
ለምን የሚመገቡት ምግብ እንግዲህ digest ቶሎ ነው የሚያደርገው። ስለዚህ ወደ ካካነት ሂደት ራሱ አይደርስም። ስለዚህ ካካ ደግሞ የውስጣችን ያለውን toxic ነገሮችን፣ አይሆኑ አስፈላጊ ያልሆኑ ነገሮችን ነው የሚያስወጣልን አይደለ? ስለዚህ እኛ ደግሞ ይሄ እንጀራ የምንበላው፣ በገበያ የምንገዛው እነዚህ ጥቅል ጎመንም ሆነ የተለያዩ አትክልቶችን የምንገዛቸው ናቸው ለእንትናችን ለካካችን ጥሩ ሆነው የምናደርገው። እና እዚህ ከዲያስፖራዎች እንግዲህ መጥተው ሊነግሩሽ ይችላሉ። እንግዲህ እኔ ትምህርት ሽንት ቤት ሶስት አራት የተመላለስኩ ነው ይላሉ። ለምን ያ ፋይበር እንግዲህ ካካቸውን ጥሩ እንዲያደርግ ያደርጋል። እና ካካ ደግሞ ካልተደረገ ብዙ ጊዜ የተለያዩ ካንሰር፣ አሁን ካንሰር ራሱ አንድ ተላላፊ ያልሆነ በሽታ ነው፣ በጣም እየጨመረ ነው ያለው።
እየጨመረ ነው በጣም።
እሱ ራሱ ከአመጋገብ ጋር የሚመጣ ነው። ይሄ ከ colon cancer የሚባል አለ። እነሱ ሁሉ ቃጫ አነስተኛ የሆነ በጣም ቃጫቸው ምግባቸው ውስጥ ለምሳሌ እንደነ ስንዴ በጣም ብዙ እና የታሸጉ ምግቦች የሚመገብ በጣም ሲሆን የ colon ካንሰሮች ምናምን እንግዲህ ወዲያው አይደለም የሚመጣው።
የአንጀት የሚመገቡ
አሁን እኮ እሱን ነው። በተለይ ደግሞ እድሜያቸው እንግዲህ 18 እስከ 30 40 ዓመት ላይ ነው እንግዲህ እየተመገብሽውን እየመጣ የሚመጣው።
እየመጣ የሚሄደው።
ስለዚህ መጠንቀቅ ካሁኑ ያስፈልጋል። ከሱፐር ማርኬት ይልቅ እንግዲህ አንዳንድ energy ያችንን በደንብ አከማችተን ወደ ገበያ ሄደን መርጠን አትክልታችንንም እንደ ጥራጥሬያችንንም እንደ ድሮ እናቶቻችን እንግዲህ በጣም ነው የሚያኮሩን።
እንግዲህ የተማረ ህዝብ እንላለን እንጂ ከእናቶቻችን እንግዲህ የሚያውቅ ያለ አይመስለኝም። ለምን ለዛ ነው እንግዲህ እንጨታቸውንም ተሸክመው ጥራጥሬያቸውንም ተሸክመው ከገበያ ገዝተው ለጤናቸው አስበው ነው፣ ለገንዘቡ አይደለም።
የተሻለ ጤናማ ህይወትም ይኖሩ ነበረ።
በቃ አሁን ግን አንዳንድ ጊዜያችን እያለን የምናባክነው ሱፐር ማርኬት ሲሆን እንግዲህ ጤናችንን ደግሞ እንግዲህ እያየሽ ነው አሁን ያሉት ከተማ ውስጥ ህጻናቶቹ እንግዲህ ስኳር ህመም ህጻን ላይም እየመጣ ነው።
አዎ በጣም በጣም ነው የሚያሳዝኑት ህጻናት ላይ ደግሞ ጤና ነው።
ከባድ ጊዜ ላይ ሀብት ማለት ጤና ነው።
እውነት ነው።
ስለዚህ ሀብታችንን ሱፐር ማርኬት ላይ ከምናውለው ገበያ ላይ አውለነው ጤናችንን ሀብታችንን በዛ ነው መጠበቅ የምንችለው።
መርጠን እንግዛ። ሱፐር ማርኬት ውስጥ ብዙ ነገሮች አሉ፣ የሚጠቅሙም ነገሮች አሉ። ነገር ግን አይተን አንብበን የትኛው ለየትኛው ይሻላል የሚለውን ትኩረት ልንሰጥ ይገባል። የህፃናትን ጉዳይ ካነሳ ነው እንደው ዝም ብዬ እንዳላልፈው ፈልጌ ነው። ለህፃናት ልጆቻችን ገበያም አብረን እንድንሄድ እንችላለን እና ልጆች ብዙ ነገር ሊፈልጉ ይችላሉ። በተለይ ደግሞ እነዚህ የታሸጉ ምግቦች ለህፃናት በጣም ይዘጋጃሉ እና ይቀርባሉ። ወላጆችም ይገዛሉ፣ ልጆችም ይጠይቃሉ እና እንደውም ልጆቻችን ይዘን የምንሄደው እንደውም ለእነሱ እነዛን ነገሮች ልንገዛ ይመስላል አንዳንዴ። እና ምን አይነት ጥንቃቄ መደረግ አለበት ህጻናት ልጆች ላይ?
ጥሩ ጥያቄ ነው ያነሳሽው። አሁን ሁሉም ነገር balance ነው ብዬ ነው ማምነው። ቅድም እንዳልኩሽ ተላላፊ ያልሆኑ በሽታዎችም የሚመጡት ከጊዜ ሁኔታዎች ናቸው። እንግዲህ በሳምንት ሁለቴ ቺፕስ መብላት ወይም በሳምንት አንዴ ለልጆቻችን ጁስ መግዛት ጉዳት ያመጣል ብዬ አላስብም። ግን በየቀኑ ሲሆን፣ በጣም አዘውትረን የምንጠቀም ሲሆን ነው እንደዚህ ተጓዳኝ ያልሆኑ በሽታዎችን፣ ተላላፊ ያልሆኑ በሽታዎችን ሊያመጣ የሚችለው። አሁን ለልጆቻችን ለምሳሌ ካየሽም ከሆነ እንደዚህ ብሮኮሊ፣ አበባ ጎመን ምናምን አይመቻቸውም። በቃ ይሄ ያስጠላል፣ ሲታይም ያስፈራል ምናምን ይሉሻል። ግን ልጆች አሁን ብዙ ጊዜ አንቺ የምትመገቢውን አንቺ የምትወጂውን ነው ሊወዱት የሚችሉት። እንደገና ደግሞ የተለያዩ የህፃናት ፕሮግራም አለ እንትን ላይ ዩቲዩብ ላይም እንደዚህ "Broccoli is very good" ይባላል። እንደዚህ ብሮኮሊ ቆንጆ ነው እና ያንን በዘፈን መልክ እየወደዱት ሲመጡ አትክልትን የመመገብ ሂደትን ያመጣሉ። ስለዚህ ለልጆቻችን አንዳንዴ እንጀራ ፍትፍት እያደረግን መኮሮኒንም ፓስታውንም ብዙ ጊዜ የምንመግበው ግን እኛውን ደግሞ በእንጀራ አድርገን ጥቅል ጎመናችንን እንደዚህ አድርገን እንበላለን። ግን አብረን ከልጆቻችንም መልመድ አለባቸው። አትክልት ስንለምድ እነሱንም እያዳንናቸው ነው፣ ተላላፊ በሽታ ወደፊት እንዳይዛቸው ማለት እነሱ እንዳይዙና አትክልቱን እንዲወዱት ማድረግ የምንችለው አሰራሩን ስንሰራ መጀመሪያ እንዲለምዱት ፈጭተን ብንሰራ፣ ከዛም ደግሞ እያደጉ ሲመጡ ከመፍጨት ደግሞ ትንሽ ቆረጥ በደንብ ቆርጠን እየሰራን እያለማመድናቸው መውሰድ ይቻላል።
ተላላፊ ያልሆኑ
እኔ አሁን ልጆቼ ብሮኮሊን በጣም promote ከማድረግ የተነሳ በቃ excited ነው የሚሆኑት ብሮኮሊን ለማየት እና ጎረቤት ጠይቁኛል፣ እንዴት ነው አንቺ ብሮኮሊ የሚበሉልሽ ምናምን እና promotion ይፈልጋል። አንቺም አብረሽ እየበላሽ እያጎረሽ አብሮ መብላት ጥሩ ልምድ ያመጣል። ለልጆች ለብቻቸው ለእኛ ለብቻችን ስንል ልጆችም ያንን ሊጠሉት ይችላሉ። ስለዚህ ያንን ይመስላል።
ስለዚህ ወደ ሱፐር ማርኬት ሲኬድ የታሸጉ ምግቦችን ትንሽ መቀነስ
መቀነስ መቀነስ። እንግዲህ ልጆች
ችግሩ እኛ ሀገር ምንድነው? ትንሽ ሲፈቀድ በጣም ብዙ በዛው እንቀጥላለን። ልጆቻችንም ሁሌ በጁስ ማታለል ይጀመራል፣ በዛው ይቀጥላል እና በተቻለ መጠን ቤት ማዘጋጀቱ መልካም ነው።
ልክ ነው።
ሁሉንም ነገር የታሸጉ ምግቦች ላይ እዛ ላይ ትኩረት ማድረግ በጣም ከባድ ነው የሚሆነው እና በተቻለ መጠን ጥንቃቄ ማድረግ ያስፈልጋል።
እውነት ነው። ሁሉን እውነት ነው። ትኩረት ባንሰጥ
ማቀድ ተገቢ ነው አይደለ? የእቅድን ጉዳይ እናንሳ።
እውነት ነው።
ገበያን አንስተን የለ የገበያ ማቀድ በጣም ጥሩ ነገር ይመስለኛል።
እውነት ነው።
እንደሄድን ምኑንም ምኑንም እንደው የ expire date ኡንም ምኑንም ሳናይ ተጣድፈንም ሄደን ያገኘነውን ሁሉ ገዝተን ከምንመጣ ይልቅ ለጤናዬ ይሄ ይሄ ጠቃሚ ነው፣ እኔ ስኳር ታማሚ ነኝ፣ ስለዚህ ይሄ ይሄ ነው ዛሬ ገበያ ሄጄ ልገዛው የሚያስፈልገኝ የሚለውን መለየት ተገቢ ነው አይደል?
ልክ ነው።
ገበያ ማቀድ ላይ ምን ትያለሽ?
ገበያ ማቀድ ትልቅ ነገር ነው። በጣም ቅድም እንዳልኩሽ ተላላፊ ያልሆኑ በሽታ ያለባቸውን እንዳይኖሩባቸውም ብሎ የሚያስቡ ህብረተሰብ መጀመሪያ ማቀድ ያለባቸው አትክልት ላይ ነው ትኩረት ማድረግ ያለባቸው። ስለዚህ ገበያ ሊሄዱ በፊት ፕሮግራም አድርገው ይሄንን መግዛት አለብን ለሳምንታችን ብለው ያንን ከዛም በኋላ ነው ከአትክልቶቹ በኋላ እነዚህ የጤፍ፣ የጥራጥሬ፣ የሁሉም ነገር የስጋ የሚመጣው። ቅድሚያ ማቀድ ግን አትክልት ላይ ቢደረግ ጥሩ ነው ብዬ አስባለሁ። እንደገና ደግሞ የውሃ consumption ኣችንም ከፍተኛ ቢሆን፣ ውሃ በደንብ መጠጣት፣ አንዳንድ ውሃ ማይመቻቸው ሰዎች አሉ።
ውሃ አልወድም አይዋጥልኝም የሚሉም አሉ።
የሚሉ ሞልተዋል። እኔም እናቴ እንደዛ ናት። አንዷ እናቴ ውሃ በቃ እንደ መርዝ ነው የሚታየኝ ነው የምትለኝ። እና አንዳንድ የሁሉም ሰውነት ይለያያል። አንዳንድ ሰውነት ውሃ በጣም ስለሚይዝ ውሃ ስትሰጪው የማይፈልግ አለ። ግን በተለይ ደግሞ ስኳር ህመም ያለባቸው በደማቸው ውስጥ ያለውን ስኳር መጠንም dilute ያደርገዋል። ስለዚህ ውሃ በሚጠጡበት ሰዓት በሽንት መልክ እየሆነም በደማቸው ውስጥ ያለውን ያስወጣል። ስለዚህ ውሃ በደንብ ይመከራል። እና አሁን ግፊትም ያለባቸው አሁን ጨው ብዙ ጊዜ አይመከርም፣ ግን አንድ የሻይ ማንኪያ በቀን ውስጥ አድርገው መመገብ ይችላሉ። በዛን ሰዓት ውሃ መጠጣት አንድ ጥቅሙ በተለያዩ ምግቦች አሁን እንግዲህ ቤት ላይ ላይሰራላቸው ብዙ ሰራተኞች አሉ፣ ውጭ ሊመገቡ ይችላሉ። ስለዚህ ጨው ከፍተኛ ሊሆን ይችላል የሚመገቡት። በዛን ሰዓት ውሃ በሚጠጡበት ሰዓት ያንን በደንብ አድርጎ ያጸዳላቸዋል። ውሃ በጣም ጠቃሚ ነገር ነው። ሌላ እንደ አረንጓዴ ሻይ እዚህም ካለ ስኳር በምንጠጣበት ሰዓት እንደዚሁ dilute ያደርጋል። ስለዚህ አሁን ባልሽኝ መጠን እቅድ ስናደርግ even ገበያም ሄደን እቅድ ማድረግ አለብን። ስንወጣ ለምሳሌ ወደ መስሪያ ቤትም ስንሄድ በቀን ውስጥ ምንድን ነው፣ የት ቦታ ነው የምንመገበው፣ ምን አይነት ቤት ነው የምንመገበው፣ እንዴት አድርገው ነው የሚሰሩት ምግቡን ብሎም አንድ እቅድ ነው ወጥቶም ለመመገብ ይሄንንም ማወቅ ያስፈልጋል። ስለዚህ ካለ እቅድ እንግዲህ የሰው ልጅ ዝም ብሎ መመራት የለበትም። እቅድ ወሳኝ ነገር ነው።
ለገበያ ማቀድ ተገቢ ነው። ለጤና በጣም ትልቅ ማቀድ በጣም ለጤና በተለይ በአመት በዚህ ጊዜ ጤና ምርመራ ማድረግ አለብኝ እንደዚህ የሚል ሰው በጣም ትልቅ ነገር ነው። እንደው በጣም ውድ ቦታ መሄድም እኮ አይደለም፣ ጤና ጣቢያ ሄዶ ቢሆን መሰረታዊ የሆኑትን ነገሮች መመርመር እንደ ቅንጦት መታየት የለበትም። ምክንያቱም የሚያድነው በጣም ትልቅ ነገር ነው። አልጋ ላይ ከመዋል ያድናል፣ ከስቃይ ያድናል። ትልቁ ነገር እንግዲህ ሞት ለሁላችንም አይቀርም አይደለ? ግን ተሰቃይቶ መሞትና ጤናማ ሆኖ መሞት ቀላል ልዩነቱ በጣም ሰፊ ነውና በጤናችን ዓለም ለመሰናበትም ሰው ላለማስቸገርም ደግሞ ከባዱ ነገር ቅድም እንዳልሽው ተምረን ሰርተን የተሻለ ብዙ ማትረፍ በምንችልበት እድሜ ላይ ነው እነዚህ ህመሞች የሚመጡትና ይህንን ጊዜያችን ይህን ወርቃማ ጊዜያችንን አልጋ ላይ ውሎ ደግሞ እንደገና ቤተሰብን ከማስቸገር ለመዳን ለምንወዳቸውም ለቤተሰቦቻቸውም ስንል ማለት ነው ራስን መጠበቅ መልካም ነገር ነው። መከላከሉ መልካም ነው። ቶሎ መመርመሩና ምልክቶች ሲታዩም ቶሎ ተመርምሮ ደግሞ ከነዚህ ህመሞች ራስን መቆጣጠር ህመሙን መቆጣጠር ባለበት ማቆም ቀላል ነገር አይደለም። እንደው እያጠቃለልን ነውና ተላላፊ ያልሆኑ ህመሞች እንግዲህ በጣም ብዙ ችግሮች ነው የሚያስከትሉት። እየጨመሩ መጥተዋል። ከተላላፊዎቹ እየጨመሩ መጥተዋል፣ እየባሱ መጥተዋል። በሞትም በምርመራ ግኝትም እንደው እነዚህ ህመሞች ብዙ ችግር ያስከትላሉ። ግን የድባቴን ጉዳይ እናንሳ። Depression ያመጣሉ። በጣም ብዙ ሰው ይጨነቃል እነዚህ ህመሞች አሉባችሁ ከተባለ በኋላ እና ይሄ ላይ እንደዚህ አይነት ህመሞች የሚያጋጥሟቸው ሰዎች በጤና ለመኖር ምን ላይ ትኩረት ያድርጉ?
አሁን ስኳር ከሁሉም የሚከብደው ነገር ብዬ የማስበው አመጋገባችንን ስናስተካክል፣ አካል ብቃታችንን እንቅስቃሴም አድርገን፣ መድኃኒታችንን በስነ ስርዓት ወስደን፣ ጭንቀት ካለብን ወይም ድባቴ ካለብን እነዚህን ነገሮች ደግሞ በዛ አድርጎ ላያስተካክል ይችላል ስኳሩን። ስለዚህ አንድ ነገር ማይስተካከል ነገር የለም ብሎ አይምሯችንን ማሳመን ግዴታ አለብን። ደግሞ ጥረት ይፈልጋል።
ጥረት ይጠይቃል እንጂ
ስለዚህ ተስፋ መቁረጥ አያስፈልግም ምንም ነገር ላይ። በህይወት ፈጣሪ እንግዲህ በህይወት እስካለን ድረስ አዳይ ፈጣሪ የለንም፣ ለሁሉም አንድ ነው። ስለዚህ ተስፋ ሳንቆርጥ ማስተካከል እንችላለን የሚለው motive መጀመሪያ ያስፈልጋል። ያ motive ካለን ድባቴውም ጭንቀቱም እየቀነሰ ይመጣል። ሌላ ደግሞ ብዙ ጊዜ ብቻችንን ነን የሚል ስሜት አለ። እኔ የሚሰማኝ ስሜት ስኳሩ እንደዚህ ከፍ እያለ የሚያስቸግረኝ፣ ግፊቴ እንደዚህም ካንሰሩም እንደዚህ እኔ ብቻ ነኝ የሚል አይነት ስሜት አለን።
እኔ ላይ ብቻ ነው የሆነው፣
እኔ ብቻ ላይ ነው የሆነው፣ ለምን ፈጣሪ ይሄን እንደዚህ ያደርገኛል? እንግዲህ ከሰማችሁም ካንሰር ያለባቸውም ሰዎች ብዙ survive ያደረጉ አሉ፣ በነፃ የወጡ አሉና መሆን ያለበት ሰዎችን ማግኘት ጥሩ ነው። እንደዚህ ህመም እንደዚህ አይነት ተላላፊ ያልሆኑ በሽታዎች ያላቸውንም የሌላቸውንም ሰዎችን ፈታ ብሎ በማናገር ያላችሁን experience share በማድረግ አንድ ራሱ የሚያግዝ ነገር ነው እና ብቻችሁን እንዳልሆናችሁ። ሌላ ደግሞ የእምነት ቦታዎች ቤተ ክርስቲያን፣ መስጊድ፣ በምታምኑበት church ም ሄዳችሁ ያላችሁን ስሜት መተንፈስ፣ ይሄ ሁሉ ከተለያዩ ድባቴም ያድናል፣ ከተለያዩ ጭንቀትም ያስተካክላል። ትኩረት በጣም ራስ ላይ አለማድረግ፣ በቃ እኔ እንደዚህ ብሎ መጨነቅ አያስፈልግም። ሁሉን ነገር ቀለል ማድረግ። አንዳንዴ የሆነ ምጽፋቸው ነገሮች አሉ LinkedIn ላይ እና ስኳር ህመም ማለት የሞት መጨረሻ ወይም የህይወት መጨረሻ ሳይሆን የመንቂያ ደውል ነው። የመንቂያ ደውል ማለት አሁን type 2 DM ያለባቸው ሰዎች ከዚህ በፊት ብትጠይቂያቸው ለምግብ ያላቸው ፍቅር ከፍተኛ ነው። ድባቴያቸውንም ወይም ደግሞ ያላቸውን ጭንቀት ለማስወገድ በጣም አዘውትረው ይመገባሉና ያ ስላለ ያ ነገር ይመጣባቸዋል። ስለዚህ ያ ስኳር ምንድን ነው የሚያደርጋቸው?
ያነቃቸዋል።
ተጨማሪ ምግብ ያንን አመጋገባቸውን እንዲተዉ፣ ሰላማዊ ድሮ የሚጨነቁ ከሆነ አትጨነቁ፣ ካለበዛ ይሄ ከፍ ይላል። ስለዚህ ማስጠንቀቂያና መግሪያ መንገድ ነው። ስለዚህ ያንን ያስተምራል። So ብዙ ስነ ምግብ አማካሪ ያሉ፣ አሁንም PhD ን እየሰራ ያለሁት የተለያዩ ሆስፒታሎች የስነ ምግብ አማካሪ ተቀጥረው እንደዚህ አይነት ህመም ያላቸውን ሰዎች በደንብ አድርገው እያማከሩ ጤናማ ህይወት እንዲኖሩ የሚያደርጉ ናቸው። ስለዚህ ያንን ይመስላል ብዬ አስባለሁ።
አዎ፣ መጨነቁ ጥቅም የለውም።
ምንም ጥቅም የለውም።
እንደውም ያባብሳል አይደል?
ያባብሳል።
መልካም፣ በጣም አመሰግናለሁ ሀዊ። እንቀጥላለን። ትንሽ ደቂቃዎች አሉን። የመላሾቻችንን ስም ይዘን እንመለሳለን። ማስታወቂያም እንሰማለን። ለመስንብት ተመልሰን እንገናኛለን። አድማጮች አብራችሁን ቆዩ።
የአርማወር ሃንሰን የምርምር ኢንስቲትዩት አህሪ የተቋቋመው በ1962 ዓ.ም ሲሆን በጤና ጥበቃ ሚኒስቴር ስር ከሚገኙ ተቋማት መካከል አንዱ ነው። በጤና ምርምርና ልማት የእውቀትና የቴክኖሎጂ ሽግግር ማዕከል ሆኖ ማገልገል፣ የሕክምና ሙከራዎችና የ bioequivalence ጥናት ማካሄድ፣ በጤና ምርምርና ልማት ዘርፍ ሀገራዊ የሰው አቅምን መገንባትና በውድድር የሚገኙ የምርምር ስራ ማስኬጃ ገንዘብ ማስገኘት ዋና ዋና ዓላማዎቹ ሲሆኑ በአገር አቀፍ ደረጃ ቅድሚያ በሚሰጣቸው የምርምር አካባቢዎች መሰረት በተላላፊና ተላላፊ ባልሆኑ በሽታዎች ላይ ምርምር ያደርጋል። የእውቀት አስተዳደርን ያጠነክራል። የምርምር ግኝቶችና ሌሎች መረጃዎችን በህትመትና በሌሎች መንገዶች ያሰራጫል። በማስረጃ ላይ የተመሰረተ ውሳኔ ለመስጠት በምርምር ግኝቶች ላይ በመመስረት ለሚመለከታቸው አካላት የፖሊሲ አጭር መግለጫዎችን ያቀርባል፣ ጥናቶቹን ያካሂዳል። የአርማወር ሃንሰን የምርምር ኢንስቲትዩት አህሪ ስለሚሰራቸው ስራዎች ተጨማሪ መረጃ ማግኘት ከፈለጉ ዘነበ ወርቅ አለርት ሆስፒታል ግቢ ውስጥ በሚገኘው ቢሮአችን በአካል ይምጡ ወይም ደግሞ በስልክ ቁጥር 0911 74 7938 ይደውሉ። ምርምር ለተሻለ ጤና፣ አርማወር ሃንሰን የምርምር ኢንስቲትዩት።
ተመልሰናል አድማጮች፣ በርካታ አድማጮች ደውላችሁልናል። እጅግ በጣም ነው የምናመሰግነው። ሼፍ መሐመድ አሚን ከሰፈራ ደውለናል። ፕሮግራማችን እያደመጡ እንደሆነ ነግረውን፣ ቀደም ሲል የስኳር ታማሚ ናቸው። ህይወታቸው ላይ በጣም ትልቅ ለውጥ ያደረጉ ናቸው። በጣም ይሄ ነው የሚበርታቱ። ምግባቸውን እንዳስተካከሉ መድኃኒታቸውን ሁሉ እየቀነሱ እንደመጡም ነግረውናል። መድኃኒት እየቀነሰ ይመጣል ከተስተካከለ እና በጣም ትልቅ ጥቅም ያለውን ህይወት ዘይቤ መለወጥ። ርስቱም ከፈረንሳይ ጥያቄ ጠይቆናል። ሎሚ፣ ብርቱካን፣ ድንች ከነልጣጩ መመገብ ጥሩ ነው ወይ ብሏል። ጥሩ ነው ባጭሩ።
ጥሩ ጥያቄ። አሁን ድንች ብዙ ጊዜ ከነልጣጩ መብላት ይመከራል። ለምን? ድንች አሁን በተፈጥሮ starchy ነው። ስለዚህ እንትኑ ልጣጩ ሲኖረው ፋይበሩ ከፍተኛ ይሆናል። ስለዚህ ቅድም እንደተነጋገርነው ፋይበሩ ከፍተኛ ሲሆን ያለውን የስኳር መጠን በደም ውስጥ ያለውን ይቀንሳል። ስለዚህ ይመከራል።
መልካም፣ በጣም አመሰግናለሁ። መስፍን ከልደታ፣ አምሳለ ከአየር ጤና፣ ጌታቸው ከሰበታ፣ አስራት ከአዲሱ ገበያ፣ አበባው ከቄለም ወለጋ፣ ጽዮን ከቤተል፣ ታደሰ ከአባዲና፣ ተፈሪ ከካራ፣ ርስቱ ከፈረንሳይ፣ ባዬ ከአዲሱ ከጎሮ፣ አባይነህ ከሐዋሳ ደዋዮቻችን ናቸው። የዛሬ ተሸላሚዎቻችን አምሳለ ከአየር ጤና፣ ጌታቸው ከሰበታና ታደሰ ከአባዲና ሶስቱ ናቸው። ቀድመው የደወሉልን አድማጮች ሶስቱን የ100 ብር ካርድ የምንሸልም ይሆናል። እስከ ሳምንት በጤና ያገናኘን እንላለን። ሀዊን ማግኘት ለምትፈልጉ Healthy Soul ኢንስታግራም ላይ፣ LinkedIn ላይ፣ ሁሉም ማህበራዊ ሚዲያ ላይ ልታገኟት ትችላላችሁ። ቲክቶክም ላይ ልታማክራችሁ ፈቃደኛ ሆናለች ማለት ነው። በጣም እናመሰግናለን። ሳምንት በጤና ያገናኘን።